በጣም የምንወደው የምናከብረው giant የሆነ የትውልድ ልብ ያለው፣ እኔ ደግሞ ይሄን ወር አብሬያቸው ስለሰራው ምን አይነት የእረኝነት ልብ እንዳለው witness ያደረኩት የሚገርም የሚገርም ወንድማችን ናኦል ዘውዱ። I'm privileged ቆሜ እሱን ስላስተዋወቅኩኝ።
መጽሐፍ ቅዱስ ላይ ዘጸአት 6 ላይ መጨረሻው ምዕራፍ ላይ እንደዚህ የሚል ቃል አለ። ሙሴን እግዚአብሔር ምን አለው? ለውጣ ምናምን ሲለው "No, no, no, no፣ እኔ አንደኛ መናገር አልችልም፣ አፈትብ ነኝ፣ ምንድን ነው ተብታ ኮልታፋ ነኝ። አዲሱ መደበኛ ትርጉም word by word ኮልታፋ ነኝ ምናምን ሲለው ዘጸአት 7:1 ላይ እግዚአብሔር ሙሴን እንደዚህ አለው፣ እኔ በፈርዖን ላይ አምላክ አድርጌሃለሁ። አንተ መናገር አልችልም ነው አይደል የምትለው? እኔ ግን በፈርዖን ላይ ምን አድርጌሃለሁ? አምላክ አድርጌሃለሁ። ከዛስ ወንድምህ አሮን ደግሞ ምን ይሆንልሃል? ነብይ ይሆንልሃል። Which is አፍ ይሆንልሃል። አንተ መግዛት ብቻ ነው። ኢየሱስ ጌታ። ሃሌሉያ፣ praise God። ስለዚህ እዚህ ያቆመኝ ጌታና ጌታ፣ ጸጋና ጸጋ ብቻ። ዛሬ የምናገርበት ርዕስ በጣም የኔ favorite ምለው ርዕስ ነው። በጣም ወደው ነው። ዝም ብሎ በቃ ዝም ስተነፍስ ራሱ የማውጣውን ርዕስ ነው የምናገረው። ስለዚህ በዛ እንትን እንላለን ማለት ነው። ከዛ አስቀድሜ ግን ማመስገን ያሉብኝን ሰዎች ላመስግን። በመጀመሪያ apostle የለም ግን ሜሪ ያለሽ፣ እኔ በ confidence መናገር የምችለው ነገር እውነተኛ የ generation አባት ነው። እውነተኛ አምኖ ኢየሱስ ጌታ በቃ አንተ በቃ ማድረግ ትችላለህ ብሎ አምኖ እዚህ ስላስቀመጠኝ ለ apostle thank you ብላችሁ ታጨበጭቡልታላችሁ። በመቀጠል leaders ኤልዬ፣ በጣም እናንተ ለእኔ የምትሰጡኝ ፍቅር ለእኔ ራሱ በጣም እስከሚደንቀኝ ድረስ ነውና እጅግ አድርጌ ወዳችኋለሁ፣ አመሰግናችኋለሁ። በልዩነት የምታመሰግኑልኝ አንድ ሰው አለ እዚህ እኔ እንግዳ አድርጌ የጋበዝኩት፣ በልጅነቴ ወንጌል የነገረችኝ። በልጅነቴ እኔ like ቅዳሜና እሑድ ነው እነሱ ቤት መሄደው፣ ከዛ ክረምት ነው እነሱ ቤት መሄደው። በስነ ስርዓት ወንጌል የነገረችኝ፣ አሁን እዚህ ላለሁበት ቦታ እንዳገለግል በጣም encourage የምታደርገኝ፣ ልጅ እያለሁ ጫማ ልብስ የምትገዛልኝ፣ ኢየሱስ ጌታ ነው። የምትመክረኝ፣ advice የምታደርገኝ፣ የእኔን success በጣም የምትመኝ በሊ አለችና በሊን thank you ብላችሁ አጨብጭቡ። Praise God። አስደናቂ ሞገስ። ሃሌሉያ። By the way ስለ ሞገስ ሳወራ by the same token ስለ grace እያወራሁ ነው፣ ስለ ጸጋ እያወራሁ ነው። ሞገስ በግሪኩ ካሪስ የሚል ትርጉም አለው። በምን? በግሪኩ ካሪስ የሚል ትርጉም አለው። በ Hebrew ደግሞ chain የሚል ትርጉም አለው። እነዚህ የምታዩቸው የግሪክና የብሉይ ማን ነው የአይሁድ ትርጉሞች በብሉይ ኪዳንና በአዲስ ኪዳን refer የተደረጉ ናቸው። ብሉይ ኪዳን በ Hebrew ስለተጻፈ ብሉይ ኪዳን ላይ ሞገስን refer ስታደርጉ የምታገኙት ይህንን ትርጉም ነው። አዲስ ኪዳን ላይ ደግሞ ሞገስ replace የተደረገው በ grace ነው። በ grace ደግሞ ካሪስ የሚል ትርጉም አለው። ሃሌሉያ። አንደኛ ሞገስ ያልተገባ፣ ያንተ ያልሆነ፣ ያልተገባ፣ ያንተ ያልሆነ፣ ያልተገባ፣ ያንተ ያልሆነ፣ ሰዎች የሚመኙት፣ ሰዎች የሚፈልጉት፣ ሰዎች የሚሰሩለት፣ ሰዎች የሚለፉበት፣ ኢየሱስ ጌታ ነው። ይሄን ሁሉ ነገር ወደ አንተ ጎትቶ የሚስብ spiritual force ነው ሞገስ። አሳያችኋለሁ በኋላ። የመጀመሪያው ትርጉም acceptable የሚል አለው። አንዳንድ ሰው በሰዎች ዘንድ ሲታይ physically በቃ ምንም እዚህ ግባ ማይባል ሰው ነው። እዚህ ግባ ማይባል ሰው ነው። ግን when ሞገስ መጥቶ hunt ሲያደርገው ሰውየው ትንሽ ነው፣ ተፈሪነቱ ግን ምንድን ነው? ትልቅ ነው። ይሄን ያደረገው ምንድን ነው? ሞገስ ነው። ሁለተኛው liberty ነው ወይ ደግሞ ነፃነት። ነፃነት የሚል ትርጉም አለው። አሳያችኋለሁ በኋላ፣ በጣም አስገራሚ አስገራሚ ታሪኮች አሳያችኋለሁ። Liberty ወይም ነፃነት የሚል ትርጉም አለው። ሶስተኛው elegance ነው። Elegance ብዙ ጊዜ ለ diamond ነው የሚጠቀሙት። ይሄ የ diamond ማብረቅረቅ አለ አይደል? የ diamond shine ማድረግ፣ የ diamond ውበት አለ አይደለ? ሰዎች አንተን ሲያዩ እንደ diamond ካብረቀረክባቸው እሱ ምን ይባላል? ሞገስ ይባላል። ሃሌሉያ። ምን ይባላል? ምን ይባላል?
ሞገስ ይባላል። ሶስተኛው charm ነው። መጽሐፍ ቅዱስ ሲናገር ኢየሱስ ምን አለ? መጽሐፍት ሁሉ ስለማን? ስለ እኔ ይናገራሉ አለ። ጸጋ ደግሞ person ነው። ስሙ ማን ነው? ጸጋ person ነው። ስሙ ማን ነው? ስለዚህ በሌላ ቋንቋ መጽሐፍት ሁሉ ስለምን ይናገራሉ ማለት ነው? ስለ grace ይናገራሉ ማለት ነው። Grace person ከሆነ፣ እሱም ኢየሱስ ከሆነ፣ መጽሐፍት ሁሉ ስለ grace የሚናገሩ ከሆነ መጽሐፍ ሁሉ የሚያወራው ስለምንድን ነው? ስለ grace ነው ማለት። እሺ፣ ሞገስ ዝም ብሎ አይደለም፣ ውጤቶች አሉት፣ result አሉት። ሞገስ ምን አለው? ውጤት አለው። አንደኛ ውጤት ሞገስ ክብር ይጎትታል፣ glory ይጎትታል፣ presence ይጎትታል። አሁን ይጎትታል የሚለውን ቃል ሌላ አቻ ትርጉም ስላጣሁለት ነው ይጎትታል ያልኩት። ምን ያደርጋል? ክብር ምን ይላል? ክብር ምን ይላል? እሺ፣ የሚያነብልኝ ዘጸአት 32።
ሕዝቡም ሙሴን ከተራራ ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄድ አማልክት ስራልን አሉት።
ሙሴ ትንሽ ደቂቃ ነው የቆየባቸው እስራኤላውያን። ትንሽ ደቂቃ ተራራ ቢቆይባቸው ምን አሉ? በቃ ይህ ከእስራኤል ያወጣን ሰውዬ ምን እንደሆነ ስለማናቅ አሮንን ጠሩትና ምን ስራልን? አምላክ አማልክት ስራልን፣ አዘጋጅልን አሉት። ከዛ እንደዛም በዛ ብቻ አላበቁ። ምን አላቸው አሮን?
አሮን በሚስቶቻችሁ በወንዶችና በሴቶች ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅለጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ፣ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አላቸው።
በአንድ ጊዜ ከእግዚአብሔር ወደ ምን shift አደረጉ? ጥጃ worship ወደ ማድረግ shift አደረጉ። ይህንን ደግሞ ያደረገው ማን ነው? አሮን ነው። ይህን ካደረገ በኋላ በቃ like እጃችሁ ላይ ያለውን የቤታቸውን ያለውን ወርቅ ሰብስበው ነው የጥጃ ምስል ያደረጉት። Then እግዚአብሔር ምን አለው ሙሴን? አንተ የምትመራው ህዝብ ኃጢአት ሰርቷልና ውረድ አለው። ኃጢአትን ብቻ አይደለም፣ ነውር አድርጓልና ምን በል፣ ውረድ አለው። እሺ፣ ዘጸአት 33 ምዕራፍ ቁጥር 1።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ፣ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልሁባት ምድር፣ ወተትና ማርም ወደምታፈሰው ምድር፣ አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆንክ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰድልሃለሁ። ከከነዓናውያን፣ ከአሞራውያን፣ ኬጢያውያን፣ ፌርዛውያን፣ ኤዋውያን፣ ኢያቡሳውያን አወጣሃለሁ።
እሺ፣ አሁን እግዚአብሔር ምን አለ? ይሄ ህዝብ ደንዳና ህዝብ ነው። ይህን ህዝብ ከዚህ ጋር አሁን ባረጉት action እሺ ብዬ ተከትያቸው ብወጣ ከነአንም አይገቡም። መንገድ ላይ ምን እላቸዋለሁ? አጠፋቸዋለሁ። ምክንያቱም እግዚአብሔር የማይደራደርበት ነገር ምንድን ነው? ክብሩና አምልኮ ላይ እግዚአብሔር አይደራደርም።
ሃሌሉያ።
እሺ፣ እግዚአብሔር አምልኮ ላይ እንዴት እንደማይደራደር ዘጸአት 34 ቁጥር 17 ላይ።
ስሙ ቀናተኛ የሆነ እግዚአብሔር ቅንዓት ያለው አምላክ ነውና ለሌላ አምላክ አትስገድ።
ስሙ ቀናተኛ የሆነ እግዚአብሔር ቀናተኛ የሆነ አምላክ ነውና ለሌላ ምን አትበል፣ አትስገድ። እነዚህ ሰዎች ግን already ምን ብለዋል? ሰግደዋል። Already ምን አዘጋጅተዋል? አማልክት አዘጋጅተዋል። Already ምን እያሉ ነው? እየሰገዱ ነው። አዲሱ መደበኛ ትርጉም ላይ ላንብብላችሁ። ከዚያም እግዚአብሔር ያህዌ ሙሴን አለው፣ አንተ ከግብፅ ያወጣኸው ሕዝብ ይህን ስፍራ ለቃችሁ ለዘርህ እሰጣለሁ በማለት ለአብርሃም ለይስሐቅና ለያዕቆብ በመሐላ ተስፋ ወደ ገባሁላችሁ ምድር ሂዱ። አሁን ጸሎትህን አልከለክልህም። ከግብፅ ያወጣሁበትን ዓላማ አልከለክልህም። ግን ምንድነው አሁን point ኡ? እኔ ካንተ ጋር አልሄድም። በቃ አልሄድም ካንተ ጋር። ምክንያቱም ነውር ነው ያደረጋችሁት። እግዚአብሔር ምን አምላክ ነው? ቀናተኛ አምላክ ነው። ንካል። እሺ፣ 3፣ ማርና ወተት ወደምታፈሰው ምድር ውጡ። ነገር ግን አንገተ ደንዳና ሕዝብ ስለሆናችሁ በመንገድ እንዳላጠፋችሁ ከእናንተ ጋር አልሄድም። ሙሴ እዚህ ጋር ቆመ። ሃሌሉያ። እንዴ፣ ምንም እንኳን ከነአን የጸለይንባት ምድር ብትሆን፣ ምንም እንኳን ከነአን በጣም ብዙ ዓመት ከ450 ዓመት በላይ የለፋንባት ምድር ብትሆን፣ እኛ ግን አንተ ከሌለህ ከዚህ እግራችንን አናነሳም። ስኬታችን ምንም እንኳን ስኬት የሚሆነው አንተ ከኛ ጋር ስትኖር ነው። ያለ አንተ ህልውና፣ ያለ አንተ presence የኛ ስኬት ምንም ነው። ስለዚህ of course እኮ ቃል ገብተህ ወደ ገባህልን ምድር እየሄድን ነው። Of course ወደ ቃል ወደ ገባህልን ምድር አልከለከልከንም፣ ግን አንሄድም። ለምንድን ነው ማንሄደው? የአንተ presence ከሌለ ምንም ነው። አንድ ንካል። ሙሴም እግዚአብሔር ያህዌን አለው፣ እነዚህን ህዝብ ምራ ብለህ ነግረኸኝ ነበር።
ከኔ ጋር የምትልከው ማን እንደሆነ አሳወቅከኝም። አንተንም በስምህ አውቅሃለሁ፣ በፊቴም ምን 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 ሞገስ አግኝተሃል ብለህ ነበር። አሁን አየህ፣ ማርሽ የሚያስቀይር ነገር አለ። ምን ይባላል? ሞገስ ይባላል። ኢየሱስ ጌታ። እግዚአብሔር እኮ አምልኮ የማይደራደርበት ጉዳይ ነው። እግዚአብሔር እኮ ቀናተኛ አምላክ ነው እኮ አምልኮ ላይ። ግን ሞገስ ሲመጣ ይሸረሸራል። እግዚአብሔር ማንነቱን አስጣሉ። 13 ላይ መጣ። በእኔ ደስ ተሰኝተህ ከሆነ አንተንም አውቅህና ያለማቋረጥ በፊትህ ሞገስ አገኝ ዘንድ መንገድህን አስተምረኝ። ይህ ሕዝብ የአንተ ሕዝብ መሆኑን አስታውስ። ሞገተው እግዚአብሔርን ሙሴ። ስለዚህ እኔ በአንተ ፊት I am highly favored፣ ይሄም ህዝብ በአንተ ፊት ምንድን ነው? We are highly favored። ለእኔ ብቻ አይደለም ለህዝብም ሞገስ ሰጥተሃል። ስለዚህ ሀሳብን መቀየር አለብህ ነው ጉዳዩ። እግዚአብሔርም ያህዌ ሀለወቴ ከአንተ ጋር ይሄዳል፣ እረፍትም እሰጥሃለሁ ብሎ መለሰ። አንተ እግዚአብሔር ቀናተኛ አምላክ አይደለም? በአምልኮ የሚደራደር አምላክ ማይደራደር አምላክ አይደለ? አንድ ታሪክ ልንገራችሁ። ነገስት መጽሐፍ ላይ ሙሴ ማን ነው ሰለሞን የእግዚአብሔርን ቤተ መቅደስ ሰራ። ከሰራ በኋላ እግዚአብሔር ባዘዘው መሰረት ነው የሰራው። በእግዚአብሔር ባዘዘው መሰረት ከሰራ በኋላ በደንብ ውብ አድርጎ ካቀረበ በኋላ ለመመረቅ መጣ እግዚአብሔር። እግዚአብሔር ለመመረቅ ከመጣ በኋላ ያለው አንድ ነገር ነው። በዚህ ቤተ መቅደስ ከኔ በቀር ሌላ አማልክትን ብታመልክ አሕዛብ በዚህ በኩል እያለፉ እስራኤል እኮ እቺ ነበረች ብለው ምን ይሉባቸዋል? ያላግጡባቸዋል፣ ይሳለቁባቸዋል። ስለዚህ ከዚህ ቤተ መቅደስ ሌላ አምላክ ከኔ በቀር ሌላ አምላክ እንዳታመልክ ያለ አምላክ ነው እግዚአብሔር። ኢየሱስ ጌታ፣ ኢየሱስ ጌታ። ከ17 እስከ 23 አንብቢልኝ። ከዛ ሞገስ ከመጣ በኋላ ሙሴ ምን እንደሆነ ነግራችኋል።
እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍሃለሁ አለው። እርሱም አንተ ከኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል?
አንተ ከኛ ጋር ካልወጣ ከሌሎች ሰዎች በሞገስ መለየታችን በምን ይታወቃል? ሞገስ ማግኘታችን በምን ይታወቃል? ምን ካላልክ አንተ ከኛ ጋር ምን አልክ ካላልክ ካልወጣ። ስለዚህ የሙጥኝ ኢየሱስ ጌታ። ለምን እኛ በፊት ምን አለን? ሞገስ አለ። Brother፣ ሞገስ በ performance አይለካም። እግዚአብሔር ምን ስላለ? ስለወደደ።
አሜን።
ኢየሱስ ጌታ ነው። እሺ።
እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስለማውቅ ይህን ያልከውን ነገር አደርጋለሁ።
ከዛ ከዚህ በፊት ጠይቆ ማያውቀውን ጥያቄ ጠየቀ። አንብቢል።
እርሱም እባክህ ክብርህን አሳየኝ አለ።
እባክህ ክብርህን አሳየኝ። ከዚህ በፊት ለምን አልጠየቀም? አብሮ ከእግዚአብሔር ጋር እያወራ የሚመጣ እኮ ነው ሙሴ። ተራራው ጋር እየወጣ የሚመጣ እኮ ነው ሙሴ። ከዛ ምን ብሎ ጠየቀ? በቃ ክብርህን አሳየኝ። እንደዚህ ሞገስ እንደዚህ ብዙ ነገር የሚያስከፍት ከሆነማ በቃ ክብርህን አሳየኝ። ዤላኪያ ቦሳ ጥማቱ ነው። ሃሌሉያ። እሱ በዛኛው ኪዳን ስላለ የእግዚአብሔርን ፊት ማየት ምንድን ነው? ጥማቱ ነው። እኛ ደግሞ በዚህኛው ኪዳን ስላለን ካለ እግዚአብሔር ፊት መኖር አንችል። የእግዚአብሔርን ፊት ካላየን መኖር አንችል። ሙሴ ደግሞ የእግዚአብሔርን ፊት ካየ መኖር አይችልም። እግዚአብሔር ያለውን ስሙ።
እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ።
ሰው አይቶኝ ምን አይልም?
አይድንም።
አይድንምና ፊቴን ማየት አይቻልም።
አይቻልም። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ፣ እስካልፍም ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም።
ጀርባዬን ታያለህ፣ ፊቴን ግን አታይም። ኢየሱስ ጌታ ነው። በዛኛው ኪዳን ሙሴ በሞገስ ምንድን ነው ያየው? ጀርባ ነው ያየው። ጳውሎስ መጣና ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ እኛ ግን አለ በመጋረጃ በማይሸፈን ፊት፣ ሃሌሉያ። እኛ ግን በመጋረጃ በማይሸፈን ፊት፣ ሃሌሉያ። እኛ ግን በመጋረጃ ምንም አይል የማይሸፈን ፊት። እግዚአብሔር ጀርባውን አይደለም የሰጠን ለኛ፣ ፊት ለፊት ከእግዚአብሔር ጋር ማየት ይችላል። ፊት ለፊት ከእግዚአብሔር ጋር መቆም ይችላል። ለምን ተገብቶ ነው እንዴ? አይደለም። ምን ይላል መጽሐፍ ቅዱስ ኤፌሶን ላይ? በበደላችንና በኃጢአታችን ሙታን በነበረን ጊዜ፣ በበደላችንና በምን በኃጢአታችን ሙታን በነበረን ጊዜ ነው እንጂ ጻድቅ በነበረን ጊዜ አይልም። በበደላችንና በኃጢአታችን ሙታን በነበረን ጊዜ ከክርስቶስ ጋር ምን ሰጠን? ህይወት ሰጠን።
ሃሌሉያ! ኢየሱስ ጌታ ነው። ፊቴ ማን ነው? ሙሴ የእግዚአብሔርን ፊት አይቶ መኖር አይችልም። እኛ ደግሞ የእግዚአብሔርን ፊት ካላየን መኖር አንችልም። ይህን ሀሳብ ያስቀየረው እግዚአብሔር፣ እግዚአብሔር ኃይለኛነቱን ያስቀየረው፣ እግዚአብሔር በአምልኮ አለመደራደሩን ያስቀየረው ሞገስ ይባላል። ሃሌሉያ። ሁለተኛ ንካልኝ፣ የጠላትን ሀብት ያስበዘብዛል። የወዳጅ አይደለም፣ የጠላት። ኢየሱስ ጌታ። ይህ ዘጸአት 12 እኔ ሁልጊዜ communion ስወስድ፣ Holy Communion ስወስድ meditate የማደርገው መጽሐፍ። እንደምታውቁት ፈርዖን ሕዝቤ ምን አልልም አልለቅም አለ። በጣም በብዙ ታምራት ተባለ። ምን አልልም አለ፣ አልለቅም አለ። ከዛ መጨረሻ ላይ እግዚአብሔር ምን አድርጉ አላቸው? ፋሲካን አድርጉ አላቸው። ፋሲካን አደረጉ። ፋሲካን ካደረጉ በኋላ የሆነው ነገር happen አደረገ። ፈርዖንም ደነገጠ። በኩር በኩር ሲመታበት ደነገጠ። በአካባቢው ላይ እንትን ሲል በቃ ሂዱ አላቸው። ምን አላቸው? ሂዱ ውጡ አላቸው። ውጡ ሲላቸው እንደውም ምን ይላል መጽሐፍ ቅዱስ? አቻኮሏቸው። አልለቃችሁም ያሏቸውን ሰዎች ምን አሏቸው? አቻኮሏቸው። በጌታ በኢየሱስ ነገ ሰኞ ነው። በጌታ በኢየሱስ ስም ያቻኩሏቸዋል። በጌታ በኢየሱስ ስም ያቻኩሏቸዋል። በጌታ በኢየሱስ ስም ያቻኩሏቸዋል። እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ። ሰዎቹ ተቀይረዋል። ሰዎቹ ተቀይረዋል። ፈርዖን ተቀይረዋል። ህዝቡ ተቀይረዋል። ምንድን ነው ልዩነት ያመጣው? በእነሱ በራሳቸው ፊት። ሃሌሉያ። Message የሚባለው translation ወርቃቸውን፣ ብራቸውን፣ የሚጠቀሙበትን ዕቃ በሙሉ እና በአማርኛ ምን ይላል? አጸዷቸው። ጽድት አድርገው ወሰዱባቸው። ጽድት አድርገው፣ literally word by word የ Message translation ኑን ትርጉም ነው የምነግራችሁ። ጽድት አድርገው ወሰዱባቸው። ሃሌሉያ። ይኸው በጌታ በኢየሱስ ስም ታጸዷቸዋላችሁ። በጌታ በኢየሱስ ስም ታጸዷቸዋላችሁ። በጌታ በኢየሱስ ስም ታጸዷቸዋላችሁ። በጌታ በኢየሱስ ስም ታጸዷቸዋላችሁ። ከምን የተነሳ? ከሞገስ የተነሳ። ማጂላ ኪያቦስ። The Lord gave the people favor. The Lord gave the people favor in the sight of the Egyptians. Egyptians ኦች ተቀይረዋል። ራሳቸው እኮ። በጌታ በኢየሱስ ስም ስፍራ እንዳትቀይር። በዛው ስፍራ፣ እግዚአብሔር ባስቀመጠ በዛው ስፍራ፣ እግዚአብሔር ባስቀመጠ በዛው ቦታ፣ እግዚአብሔር assign ባደረገው በዚያው ቦታ እግዚአብሔር ሞገስ ይሰጥሃል። አንተም የጠላቶችህን ሀብት ትበዘብዛለህ። ኢየሱስ ጌታ። They gave them what they asked and they stripped the Egyptians. ወርቃቸውን፣ ብራቸውን፣ ሀብታቸውን፣ ያላቸውን ነገር በሙሉ ከሞገስ የተነሳ ምን አሏቸው? በዘበዟቸው። ይሄ የ confession ቤት ነው። በጌታ በኢየሱስ ለዘመናት ያስጨነቋችሁ፣ ለዘመናት የበዘበዟችሁ፣ ለዘመናት ያስጨነቋችሁ በጌታ በኢየሱስ ክርስቶስ ዛሬ ከሚመጣው ሞገስ የተነሳ የጠላቶቻችሁን ሀብት በሙሉ በኢየሱስ ክርስቶስ ስም በዝብዙ። በጌታ በኢየሱስ ክርስቶስ ስም በዝብዟቸው። አንድም ሳይቀር በኢየሱስ ስም በዝብዟቸው። አንድም ሳይቀር በኢየሱስ ስም በዝብዟቸው። ሲማስታክራዲያ ባሽ ይኸውልህ ብዙ ጊዜ ጸልየውበታል እኮ። ልክ ግን the moment የእግዚአብሔር ሞገስ ሲመጣ ሰዎቹ ሳይቀየሩ፣ ሰዎቹ ሳይቀየሩ፣ ሰዎቹ ሳይቀየሩ፣ ሰጪዎቹ ሳይቀየሩ፣ ተቀባዮቹ ሳይቀየሩ ያላቸውን ሀብት በሙሉ አስበዘበዛቸው። ወሰዱ አይደለም የሚሉት፣ ወሰደ አይደለም የሚለው፣ ይኸው የድሮ ትርጉም ነው። ወሰደ አይደለም የሚለው፣ በዘበዙ። መውሰድና መበዝበዝ ይለያያል። የምወደውን ነገር ነው እዚህ ላይ የምናገረው። ሶስተኛ ሞገስ፣ አንደኛ ያልተጠበቀ unexpected፣ ሁለተኛ ያልተገመተ፣ ሶስተኛ ያልተገባ፣ አራተኛ ያልታሰበ፣ አምስተኛ ያልታቀደ ስፍራ ላይ ያስቀምጣል። እንግዲህ ባህሪው ነው ሞገስ። ሁሉም ሰው እንደ ባህሪው አይደለም እንትን የሚለው። እግዚአብሔር ደግሞ ባህሪው እንደዚህ ነው። ሰዎችን expect ያደረጉትን ነገር ሳይሆን unexpected ነገር በመስጠት ነው የሚታወቀው። ሩትን ነው በጣም እዚህ ጋር ላያት የምፈልገው እና የሩት ታሪክ እኔ በጣም ነው impress የሚያደርገኝ። ሁሌ ሳነበው የሚደንቀኝ በቃ የሩት ታሪክ ነው እና በጣም ይደንቀኛል።
እና ምን እንደሆነች ሩት በኋላ ላይ ያሳያችኋል። ሩት ምዕራፍ 2 ከቁጥር 10 እስከ 13። በዚያም ጊዜ ወደ መሬት ዝቅ ብላ እጅ ነሳች። እርሷም ባይተዋር የሆንኩትን እኔን ታስበኝ ዘንድ በፊትህ ሞገስ ለማግኘት የበቃሁት እንዴት ነው አለች። ምን የሆንኩትን? ባይተዋር የሆንኩትን። Unqualification አላት ማለት ነው። Qualified ያልሆነች ምንድነች? ባይተዋር ነች። ቀና ብላ እንኳን የምትሄድ ሴት አይደለች። ዝቅ ብላ የምትሄድ ሴት ነች። ግን ያቺ ዝቅ ብላ የምትሄደዋ ሴት ነች በቦኤዝ ፊት ምን ያገኘችው? ሞገስ ያገኘችው። ቦኤዝ መልሶ እንዲህ አላት፣ ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ፣ አባት እናትሽን እንዲሁም የተወለድሽበትን አገር ትተሽ ቀድሞ ከማታውቂው ሕዝብ ጋር ለመኖር እንዴት እንደመጣሽ ነግረውኛል ብሎ ቦኤዝ ምን አለላት? መለሰላት። ቀጥላ ንካል። ስላደረግሽ ሁሉ እግዚአብሔር ዋጋሽን ይክፈልሽ። በክፉ ጥላ ስር ለመጠለል የመጣሽበትን የእስራኤል አምላክ እግዚአብሔር ብድራትሽን ምን ይበልሽ? አትረፍርፎ ይመልስልሽ። እርሷም መልሳ ጌታ ሆይ፣ ምንም እንኳ ከሴት ሰራተኞች እንዳንዲቷ መቆጠር ምንም አይለኝ የማይገባኝ ብሆንም እንድጽናና አድርገኸኛልና እንዲሁም እኔን አገልጋይህን በመልካም ንግግር ደስ አሰኝተሃልና ስለዚህ ሞገስህ እንዳይለየኝ እለምናለሁ። አሁን key ው ገባት። Key ው አሁን ቁልፉ ገባት። ቁልፉ ገባት። ቁልፉ ምን እንደሆነ? ሞገስ እንደሆነ። ቁልፉ ሞገስ እንደሆነ ገብቷታል። ስለዚህ በ favor አንድ step አልፋለች። ስለዚህ ቀጣዩ የሚቀጥለው በ favor እንደሆነ ስለገባት ምን አለች? ሞገስም እንዳይለየኝ አልፈልግም። ሞገስ እንዲለየኝ አልፈልግም። በሞገስ እንዲለየኝ አልፈልግም። ለምን? ሩት ሲጀመር አሕዛብ ነች። ሩት ምንድን ነች? ሞዓባዊ ነች። ዘዳግም 23 ቁጥር 3 ላይ ደግሞ ሄዳችሁ ስታነቡ ሞዓባውያን የእግዚአብሔር ቅጥር አካባቢ እንኳን እንዳይደርሱ ብሏል። በቃ ቅጥሩ አካባቢ እንዳይደርሱ። እግዚአብሔር ምን ማለት ነው? በሌላ አማርኛ እግዚአብሔር ላያቸው ከማይፈልጋቸው ወገኖች መካከል ነው ሞዓባዊ። ሩት ግን ምንድን ነች? ሞዓባዊ ነች። ሲቀጥል ሩት አምላክ አልነበራትም መጀመሪያ። ለዛ ነው ኑኃሚን ምን አለቻት? አምላክሽ ምኔ አምላኬ ይሆናል፣ አምላክሽ አምላኬ ይሆናል ብላ የመጣችውን ሩት ነው የአምላክ ግንድ ውስጥ የገባችው። አምላክ የመጣው by the way በሩት ግንድ ስር ነው። አሳያችኋለሁ እሱ። ስለዚህ ምንድን ነው የሚያስቀጥለኝ አለች? ሞገስ። ስለዚህ ሞገስ ምን እንዳይለኝ እንዳይለይ ንካልኝ። ሩት ማን ናት? አንደኛ አሕዛብ ናት። አሕዛብ ናት። ከኛ እንዳንዱ የነበረች ነች። አሕዛብ ናት። ሁለተኛ ሴት ናት። ሴት ናት ማለት በዛ በነበረው culture ውስጥ ዝቅተኛ ቦታ ከሚሰጣቸው community መካከል ነች። ሶስተኛ መበለት ነች። መበለት ነች ማለት ባሏ ምን ያለባት የሞተባት ሴት ነች። ይህ ሁሉ unqualified ለመሆኗ ምክንያት ምን ለመሆኗ? Unqualified ለመሆኗ። Brother፣ qualified የሆንክበት ነገር favor አይደለም። እሺ፣ qualified የሆንክበት ነገር favor አይደለም። Unqualified የሆንክበት ነገር ነው favor። የማይገባህ ነገር ነው favor። የሚገባ ከሆነማ ተገብቷል፣ በቃ ምን እናድርግሽ። አሁን ግን የማይገባ ከሆነ ምን ይባላል? Favor ይባላል፣ ሞገስ ይባላል። ንካልኝ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። የማ ልጅ? ከዛስ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አሁን ስለማን እንደሚያወራ እንግዲህ እንመልከት። ንካልኝ። 6 ላይ 5 ላይ ሰለሞን ከራኬብ ማንን? ቦዔዝም ከማ ማንን ወለደ? ኢዮቤድም ማንን ወለደ? እሴይ ማን ነው? ኢየሱስ ስለ ራሱ ሲናገር ምን አለ? እኔ የዳዊት ስርና ዘር ነኝ። ሃሌሉያ ሃሌሉያ። አንተ አሕዛብ የነበረችውን፣ መበለት የነበረችውን፣ ሴት የነበረችውን ሩትን፣ ከአምላክ የሌላትን ሩትን favor ምን አደረጋት? ወዲያው አመጣትና የአምላክ ግንድ ውስጥ ከተታት። እንዴ ምንድን ነው ይሄ ነገር? Fair ነው ግን እ fair ነው? Fair ነው? Fair ከሆነማ grace አይደለም። Grace በባህሪው ምን ይወዳል? Unfair የሆነ ነገር ይወዳል። ኢየሱስ ጌታ። አሁን ነገ ከምታገኚው promotion የተነሳ ጓደኞችሽ unfair ይሉሻል። ይሄ ይሄማ unfair ነው፣ ይሄማ unfair ነው ይሉሻል። ለዛ ነው grace unfair የሆነ ነገር ይወዳል። Fair ከሆነማ fair ነው በቃ፣ ከተገባ ተገብቷል። 2017ን በሞገስ ጀምራችሁ በሞገስ ትጨርሳላችሁ። 2017ን በሞገስ ጀምራችሁ በሞገስ ትጨርሳላችሁ። በፊታችሁ መቆም ማንም አይችልም። በፊታችሁ መቆም ማንም አይችልም። አራተኛ፣ favor ለታላቅ ዓላማ ይለያል። ለ great destiny ይለያል።
ስለ ማርያም ነው እዚህ ጋር የሚያወራው። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ፣ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። እሺ፣ እንግሊዝኛው እንደዚህ ይላል። New King James Version ነው ይሄ። And having come in, the angel said to her, "Rejoice, highly favored one, highly favored one, the Lord is with you, blessed are you among women." ከሴቶች መካከል አንቺ ምን ያልሽ ነሽ? ስለዚህ the same ድንግል የሆኑ ሴቶች አሉ ማለት ነው አይደለ? በጣም ብዙ ድንግል ሴቶች አሉ ማለት። ለዛ እኮ ነው እኮ መልአኩን እኮ ስትመልስለት ይህ ነገር እኮ አይሆን ወንድ አላቅም እኮ ነው ያለችው። አሁን በዚህ scenario ማለት ነው ድንግልና ማለት ልጅ ለመውለድ qualification አይደለም። Purity ነው of course፣ ግን ልጅ ለመውለድ qualification አይደለም። Qualification እንዳልሆነ ራሷ የተናገረችው እንዴት ልጅ ልወልድ እችላለሁ? ምክንያቱም እኔ ምን አላቅም፣ ወንድ አላቅም። ከዛ መልአኩ ምን አላት? አንቺ ከሴቶች መካከል የተለየሽው because of ምንድን ነው? Favor ነው። ማርያምን ማለት ነው። 2017 በጌታ በኢየሱስ ክርስቶስ favor allocate የሚያደርጋችሁ ሰዎች አላችሁ። Grace allocate የሚያደርጋችሁ ሰዎች አላችሁ። እኔ I love grace። በምገባበት በምወጣበት እኔ favor በጣም ይመቸኛል። ጸጋን እንዴት እንቀበል? How to receive favor, how to receive grace የሚለውን እኔ ሞገስ እንዴት እንቀበል? How to obtain favor ንካሊ። አንደኛ self righteousness ን ማስወገድ። Self righteousness ማለት የራስ ጽድቅ። የራስ ጽድቅ ማለት ምን ማለት መሰላችሁ? እግዚአብሔር ፊት ጌታ ሆይ እኔ እኮ ሳገለግል ታውቃለህ፣ ደም ተፍቼ ነው ማገለግለው፣ ታውቃለህ፣ እኔ ሳገለግል ታውቃለህ ምናምን ብሎ እግዚአብሔር ፊት አለመቅረብ። እግዚአብሔር ያቺ ሳምራዊቷ ሴት እግዚአብሔር ቅድም ምናስ እያጸለየ ገርሞኛል። ምን አይነት አምልኮ ነው የሚወደው አላት እግዚአብሔር። ኢየሱስ በእውነትና በመንፈስ የሚያመልኩትን እንጂ በ performance የሚያመልኩትን አላለ። ስለዚህ self righteousness ን ምን ማለት ማስወገድ። ሁለተኛ ቆሮንቶስ ምዕራፍ 12 ከ7 እስከ 13 ፂ ታነቢልኛለሽ። እሷ እያነበበችልኝ ፖል ሁለተኛ ቆሮንቶስን የጻፈበት አንደኛው ምክንያት ኢየሩሳሌም council የተሰበሰቡ ሰዎች ራሱ በተከላት በቆሮንቶስ ቤተክርስቲያን ስር ማይሆን ማይሆን መረጃ ይዘውበት መጥተው ነው። ፖል ሌላ ቦታ ሄዶ ሁለተኛ ጊዜ ነው ቲቶ ልኮ ነው ይህን ደብዳቤ የጻፈው። ይህን ሲጽፍላቸው ምንድነው ከኢየሩሳሌም ጉባኤ የመጡ ሰዎች እሱ plant ባደረጋት church ፖል ምንድነው የስህተት አስተማሪ ነው፣ ፖል የስህተት አስተማሪ ነው የሚል ታፔላ ይዘውበት መጥተው በሚሉበት ሰዓት ነው ፖል ይህንን ነገር ያለው።
ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና።
ምን ስል?
ስደክም።
ስደክም ያን ጊዜ ምንድን ነኝ?
ኃይለኛ ነኝና።
ስደክም ያን ጊዜ ምንድን ነኝ?
ኃይለኛ።
ለምን? ኃይሉ በድካሜ ምን ስለሚል ስለሚገለጥ። Grace by the way እታች ያለ ነገር ይፈልጋል። እሺ ምሳሌ፣ ለምሳሌ 100 ቢሊዮን ብር ያለው ሰው ትላንትና ሎተሪ የ5 ሚሊዮን ብር ሎተሪ የመጣለት ሰው የወጣለት ሰው ሄዶ እሱ ጋር ስማ እንደኔ አይነት ሀብታም እኮ የለም ምናምን ቢለው ሰውየው አንደኛው offended ይሆናል። ምክንያቱም የእሱ ገንዘብ ከሰውየው ጋር ሲነጻጸር የሰማይና የምድር ልዩነት ነው ያለው። Offended ይሆናል። ሁለተኛ ምንድን ነው የሚለው? እዚህ አካባቢ ይህን ሰውዬ ምን እንዳታመጡልኝ፣ እንዳይቀርብ እኔ ጋር። ለምን? ንጽጽሩ የሰማይና የምድር ነው። Self righteousness የራስን ጽድቅ እግዚአብሔር ፊት ሄዶ ማቆም ማለት እንደዚህ ማለት ነው። ምክንያቱም ከእግዚአብሔር በቀር ማንም ጻድቅ የለም። እኛ ራሱ የሆነው ጽድቅ የእግዚአብሔር ጽድቅ ነው። የራሳችን ጽድቅ የለንም የለንም። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ምን አለው? ስለዚህ righteousness ማለት ደግሞ በእግዚአብሔር ፊት ያለምንም shame፣ ያለምንም አፍረት፣ ያለምንም ኩነኔ፣ ያለምንም መሸማቀቅ ስሜት የመቆም ምንድን ነው? Right ነው፣ መብት ነው። ሃሌሉያ። ስለዚህ እግዚአብሔር ፊት የሚቆመው self righteousness ሳይሆን God's righteousness ነው። የ God righteousness ደግሞ ምንድን ነው? Positional ነው። በፊት ቅድም በሊ ብያቸዋለሁ አይደል? እነሱ ቤት ቅዳሜና እሁድ ስሄድ አጎቴን ስለምፈራው ሂዱ እስቲ ገንዘብ ተቀበሉልኝ የትራንስፖርት እላቸዋለሁ። ስላቸው ራሱ መጥቶ ይጠይቀኝ ብሏል ምን ብሏል? ራሱ መጥቶ ይጠይቅ። ያው ላይሰጠኝ ፈልጎ እኮ አይደለም። ከኔ ጋር ምን ፈልጎ ነው? Communication ፈልጎ ነው። መጽሐፍ ቅዱስ ሲናገር እሱ አምላካችሁ ሳትለምኑት የሚያስፈልጋችሁ ምን ይላል? ያውቃል። ጸሎት የሚያስፈልጋችሁ እሱ የሚያስፈልጋችሁ ስለማያውቅ አይደለም፣ fellowship ስለሚፈልግ ዓላማው ህብረት ስለሆነ ነው። ሰው የተፈጠረበት ዓላማ ህብረት ስለሆነ ነው እንጂ በእግዚአብሔር ፊት የሚቆም ጸሎትም ጾምም ጽድቅም ቅድስናም የለንም። ስለዚህ በጣም ደስተኛ መሆን ያለባችሁ የደከማችሁ ጊዜ ነው። ምክንያቱም ጸጋ በሙላት operate ሊያደርግ ስለሆነ። የኔ pride ኤም ኩራቴም እስከ ዘላለም የሚያስክደኝም የእግዚአብሔር ጸጋ ነው። ፖል የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ያለው የአዲስ ኪዳንን major books ጽፎ ነው። By the way እንግዲህ የዕብራውያንን ገና ሳንወስን ማለት ነው። የዕብራውያንን ሳንወስን በጣም ብዙዎቹን ጽፎ ነው ፖል የሆንኩትን ሁሉ የሆንኩት በምንድን ነው አለ? በእግዚአብሔር ጸጋ ነው። አረ ፖል አንተ ታዲያ ፖል ካለማ እኔ ራሱ የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ብቻ። Humble መሆን ነው። Grace operate የሚያደርገው humble ከሆኑ ሰዎች ጋር። ምሳሌ 3:34 እና ያዕቆብ 4:6ን አንዳንድ verse ናቸው። 34።
በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስ ይሰጣል።
በፌዘኞች እሱ ምን ይላል?
ያፌዛል፣ ጸጋን ይሰጣል።
ለትሑታን ግን ምን ይሰጣል? ሞገስን ይሰጣል። ምሳሌ እሺ፣ ያዕቆብ 4:6።
ሞገስን ይሰጣል። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል።
እግዚአብሔር by the way እዚህ ጋር እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ይሰጣል? ጸጋ ይሰጣል። By the way እግዚአብሔር ኃጢአተኛ አይጠላም። እሺ፣ ኃጢአተኛ አይጠላም። ኃጢአተኞችን ይጠላል አይልም። Even የመጣበት purpose ራሱ ለኃጢአተኞች ስለሆነ፣ ስለዚህ እግዚአብሔር ትዕቢተኞችን ምን ያደርጋል? Resist ያደርጋል። አይደለም እግዚአብሔር resist አድርጎ የዚህ አገር መንግስት resist ቢያደርግህ ከቤት መውጣት አትችልም። ከቤት አትወጣም፣ ትፈለጋለህ። ፎቶ በእንትን ላይ ምናምን ቢለጠፍ ከቤት ትወጣለህ? አትወጣም። ምን የዚህ ሀገር መንግስት ምን ስላደረገ? Resist ስላደረገ። እግዚአብሔር ትዕቢተኞች ምን ያደርጋል? Resist ያደርጋል። Grace ባለበት area መድረስ አይችሉም። Favor ባለበት area መድረስ አይችሉም። ለምን? ምን ስለሆኑ? ትዕቢተኞች ስለሆኑ። ምንድነው ትዕቢተኛ የሚያደርጋቸው? የራሳቸው ጽድቅ፣ ሃይማኖተኞች ናቸው። ለዛ ነው ኢየሱስ ማቴዎስ 5 ላይ በጣም deal ያደረጋቸው። ስትጸልይ ወደ ጓዳህ ግባ፣ ስትጸልይ ምን በል? ወደ ጓዳህ ግባ። Last week ፓስተር ወንደሰን እዚህ ጋር ስጸልይ ከረባት አድርጌ ነው ጾም ጸሎት ምገባው ያለው። እንደዛ ሲል ሰምቼዋለሁ። ልክ ነኝ አይደል? በቃ እግዚአብሔር ትዕቢተኞች ምን ይላል? Resist ያደርጋል። ለትሑታንስ? ትሁትስ ምን አይነት ሰው ነው? ትሁት በቃ ልክ አይደለም፣ ኃጢአት እየሰራ ነው። በቃ ልክ እንዳልሆነ ያውቀዋል። ግን በእግዚአብሔር ፊት በጸጋው ዙፋን ስር ይንበረከክና እኔ ምንድን ነኝ? በቃ አልቻልኩም፣ ከዚህ ጉዳይ ምን ማለት መውጣት አልቻልኩም። ስለዚህ በእምነት ወደ ጸጋው ዙፋን ምን በሉ? ቅረቡ ብለሃል። ስለዚህ ወደ ጸጋ ዙፋን ምን እላለሁ? እቀርባለሁ። ስለዚህ የኔ ያለኝን አንተን የማያስከብር ህይወት ምን በልልኝ? ውሰድልኝ። ይሄ ትህትና ነው። ከዛስ grace በ100 እጥፍ እኛ ላይ ምን ያደርጋል? Operate ያደርጋል። ሃሌሉያ፣ praise God። አንደኛ ጴጥሮስ 5:5 የመጨረሻ ጥቅስ።
እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ።
ትህትናን እንደምን?
እንደ ልብስ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል።
ታጠቁት። እሺ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ምን ይሰጣል? ጸጋ ይሰጣል። ሃሌሉያ ሃሌሉያ። ደስተኞች ናችሁ? ደስተኞች ናችሁ? ለእግዚአብሔር ከፍ ያለ እልልታ ጭብጨባ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።